ሰላም ሰላም፣ ጤና ይስጥልኝ የምወዳችሁና የማከብራችሁ እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ሰላምና ጤና በያላችሁበት ያብዛልኝ። አሁን በጣም የሚገርምና የሚገርም ሀሳብ ሰምቼ ነበር እና ይህን የሰማሁት ደግሞ ከሩታ ደጋፊ አንዷ ነች ብዬ አስባለሁኝ። ምክንያቱም ስትናገር የነበረው ምንድን ነው? አብርሃም ሰው የሆነው በሩታ ላይ ነው። አብርሃም በሩታ ከመጣች በኋላ ነው ቤተሰቦቹም ራሱም የተቀየረው፣ እህቶች ሁሉ የተቀየረው እያለች ብዙ ስታወራ ሰምቻለሁ። እና የዚህን ያክል ብዙ ማውራት አይጠበቅብሽም የኔ እናት፣ ገባሽ? አንቺ መጀመሪያ ሰውን ከመጣላት አትጣሪ። ምንም እንደዚህ ማለት አይጠበቅብሽም። ማነሽ አንቺ? ምንድነሽ አንቺ? አንቺ የምር ለሩታ የምትቆረቆሪ ከሆነ፣ አንቺ የምር ለአብርሽ የምትቆረቆሪ ከሆነ ገብቶሻል። በዚህ ልክ መሳደብ፣ በዚህ ልክ መናገራችን አንደኛ ነገር። ሁለተኛ ነገር ደግሞ አብርሽ ድሮ የወደቀ ነበር እንዴ? እስኪ ንገሪኝ። ቤተሰቦቹ ድሮ የወደቁ ነበር እንዴ? አንቺ እናንተ ስትናገሩ ለምንድን ነው ስለ አብርሽ ብቻ ማውራት የማትፈልጉት? ለምንድን ነው እስከ ቤተሰቦቹ እስከ ዘር ማንዘሮቹ ድረስ መሳደብ የምትፈልጉት፣ መናገር የምትፈልጉት? ቆይ ግን ሴቱ ናችሁ፣ እንዴት ነው ማሰብ ያቃታችሁ? ለምንድን ነው እንደዚህ መናገር የፈለግሽው አንቺ? የምር ሩታ ከአብርሽ ጋር እንድትሆን ከፈለግሽ፣ እንዲታረቁ ከፈለግሽ፣ አንድ ላይ እንዲሆኑ ከፈለግሽ ይህ መናገር አይጠበቅብሽም። ገባሽ አይደል? አብርሃም በሩታ ላይ ነው ሰው የሆነችው፣ ሩታም በአብርሃም ላይ ነው ሰው የሆነችው። ገባሽ? ሩታም በአብርሽ ላይ ነው ሰው የሆነችው። ደግሞ ሲጀምር ሰው የሆነችው ሰው የሆንክ አይባልም። ሩታም ሰው ናት፣ አብርሽም ሰው ናት፣ ሰው ነው። ቤተሰቦች ሁሉ ሰው ናቸው፣ የሰው ዘር ናቸው። ስለዚህ አንቺ የምትናገሪው ነገር ትክክል አይደለም የኔ እናት። ሰው ዋሽቶ ለማስታረቅ ይሮጣል። አንቺ ደግሞ ጭራሽ አብርሽ አልፎ እስከ ቤተሰቦቹ ድረስ ትናገሪያለሽ። ቆይ ምን ለማለት ፈልገሽ ነው እንዴ? ሩታን እኮ እንደ አይኔ ብሌን ምሳሳላት ልጅ ናት። አብርሽም እንደ አይኔ ብሌን ምሳሳላት ልጅ ናት አይደል እንዴ? በህይወታቸው እነኝህ ልጆች ፍቅርን ሰበኩ፣ ፍቅርን አስተማሩን፣ ብዙ ነገር መስጠትን፣ ልግስናን፣ ትህትናን፣ ፍቅርን፣ ትዕግስትን ሁሉ ነገር አስተማሩን። ከዚህ ውጭ ምን ያደረገው ነገር አለ? አንቺ አብርሃም መናገር ሲገባሽ ለምንድን ነው ቤተሰቦች የምትናገሪው? እስኪ ንገሪኝ። ሩታ ከመጣች ነው አብርሃም የተቀየረው፣ ቤተሰቦቹን የቀየረው ምናምን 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 ምን አስባለሽ? እዚህ ሁሉ ማውራት ካለብሽ ስለ አብርሽ አታወሪም? እንደ አንቺ ከቤተሰብ ድረስ ምን ወሰደሽ? ሲጀመር አብርሽ ከዛ በፊት አብርሽ ማን ነበረ? ይህን ታውቂያለሽ? ከሩታን ሳያገኝ በፊት አብርሽ ምን ነበረ? ጠምቶት ነበር? ርቦት ነበር? ምን ሲያደርግ አይተሽው ነው? ምንም ለማለት ፈልገሽ ነው? ሩታ ሳትመጣ በፊት አብርሽ በጣም ይለብሳል፣ ይበላል፣ ይጠጣል። ፍቅር የሆኑ ቤተሰቦች አሉት። ምርጥ የሆኑ ቤተሰቦች አሉት። ቤተሰቦቹ ጥሩ ኑሮ ነው የሚኖሩት። አሪፍ ኑሮ ነው የሚኖሩት። ጀግና አባት አለው፣ ጀግና እናት አለው። እንዲህ ምን ለማለት አስበሽ ነው? የኔ እናት መጀመሪያ የሰው ልጅ ከመናገሩ በፊት ምንድን ነው የማወራው? ቤተሰቦችን የሚነካ ነገር ነው ወይስ ደግሞ ለሱ ብቻ ነው የምመልሰው መልስ ብለሽ አስቢ። ቆይ ምን አይነት ህሊና ቢኖርሽ ነው አንቺ አብርሽ ሰው የሆነው ሩታ ከመጣች ነው ምናምን? ሩታም ሰው የሆነችው አብርሽ ከመጣ በኋላ ነው። ሲጀመር ይሄን ለአንቺ ልመልስልሽ ፈልጌ ነው እንጂ በዚህ ዓለም እግዚአብሔር አምላክ ሲፈጥራችሁ ማንም ሰው ሰው ነው። የሰው ልጅ ሰው እንጂ አውሬ አይደለም። ገባሽ? አዎ አንድ እንጨት አይነድም፣ አንድ እንጨት አይፈልጥም። አንድ እንጨት አይነድም፣ አንድ እንጨት አይፈርድም። አዎ ሩታ ብቻዋን ልታድግ ልትለወጥ አትችልም። አብርሽ ብቻውን ሊያድግ ሊለወጥ አይችልም። ደግሞ ይዘገያል እንጂ ማንም ሰው ከወደቀበት ይነሳል። ማንም ሰው ካጣበት ወደ ማግኘት ይመጣል። ገብቶሻል አይደለ? ምናልባት አንቺም አተሽ እዚህ አሁን ላይ አግኝተሽ ሊሆን ይችላል። ማንም ሰው የሰው ልጅ ያጣል ያገኛል፣ ያጣል ያገኛል። ይሄ ደግሞ ሁላችንም ያለፍንበት ጉዳይ ነው። ገብቶሻል አይደል? ስለዚህ አብርሃም ለሩታ ያስፈልጋታል። የሩታ እድገት ትልቁ መንስኤው ፈጣሪ ነው። ከፈጣሪ በታች አብርሃም ነው። ለአብርሃም እድገት አንደኛው ነገር ፈጣሪ ነው። ከፈጣሪ በታች ደግሞ ሩታ ናት አይደል? YouTuber ሁላቸውም ሴት ከወንድ ሆነው ተቀላቅለው በህይወታቸው ካልሰሩ ዩቱባቸው ማደግ መለወጥ አይችሉም። ያ ማለት ሰው አይለወጥም አይቀየርም እያልኩ አይደለም። ይዘገያል እንጂ ማደጉ አይቀርም፣ መለወጡ አይቀርም፣ ስኬታማ መሆኑ አይቀርም። ካሰበው ህልሙ ላይ ሳያሳካ አይቀርም። ሩታ የምታድገው በአብርሽ ላይ ነው። አብርሽ የሚያድገው በሩታ ላይ ነው። ሁለቱም ተደጋግፎ ነው ያደጉት። እንዴ ወደ social media ያመጣት እኮ ሩታ አብርሽ ነው አይደለ? YouTube የከፈተላት አብርሽ ነው አይደለ?
ቆይ ለምንድነው መጥፎ ነገር እንድናወራ የምትፈልጉት እናንተ? እኔ ሩታን በጣም ነው የምወዳት፣ ግን ይሄ እውነታና ሀቅ ስለሆነ ነው። እንዴ ንግግርሽ እንዴት ነው የኔ ናት? ትሰመኛለሽ? ሌላ ነገር እንድንናገር ሌላ ነገር እንደገና ነገሩን እነሱ ነገሩን ለማቀዝቀዝ እየሞከሩ እኛ ነገሩን ማጋጋል የለብንም። አንቺ ሰው ከሆንሽ የምር ለሩታ የምትቆረቆሪ ከሆነ ሩታዬን ወደ ባሏን እንመልሳት። በትህትና በፍቅር ፎቶቸውን በመፖሰት አንድ ላይ የሆኑትን ፎቶ ለመፖሰት ጥሩ ትምህርት የሚያስታርቅ ነገር ቪዲዮ እንስራ። አሁን የተናገርሽው ልጅ እርግጠኛ ነኝ እኔ እንጃ የሩታ ደጋፊ ነሽ ብዬ ነው የማስበው። ማን እንደተናገርሽ ታውቂዋለሽ። አብርሃም ሩታ ከመጣች በኋላ ነው ሰው የሆነው የተለወጠው፣ ቤተሰቦቹን የለወጠው ምናምን ምናምን አይባልም። ገብቶሻል አይደል? ሲጀምር ማንንም ማንን የሚለውጠው ፈጣሪ ነው። ከፈጣሪ በታች ነው ያንቺ ጥንካሬ ያንቺ እምነት የሚጠይቀው። ሩታ ብቻዋን አላደገችም፣ አብርሽ አሳድጓታል። አብርሽ ብቻውን አላደገም፣ ሩታ አጠገቧለች፣ አሳድገዋለች። ስለዚህ እነኚህ ሁለት ልጆች እኩል ሰርተው ነው የተለወጡት ያደጉት። ገብቶሻል አይደል? ሩታ ወደ አብርሃም ህይወት ባትመጣ አብርሽ እዛ ካለበት ቦታ ይኖራል ማለት አይደለም። ከዚህ በላይም ሆኖ ልታገኙ ትችያለሽ። ቆይ ለምንድን ነው ሰው በአንድ ቦታ ላይ የሚጠብቀው? አምና የነበሩ ሰዎች ዘንድሮ አልተለወጡም? የዛሬ ዓመት ስንት ዓመት ያያቸው ሰዎች ዛሬ አልተለወጡም፣ አልተቀየሩም? ሰው እኮ ባለበት አይኖርም፣ ባለበት አይቀጥልም። ሁሉም ሰው ይቀየራል፣ ይለወጣል። ግዴታ አብርሃም ከሩታ ጎን ስለሆነ አይደለም። ይለወጣል፣ ይቀየራል። በጣም ትልቅ ሰው ይሆናል። የዓለም ንጉስ፣ የዓለም አስተማሪ ይሆናል። ሩታይም ግዴታ ካብርሽ ጎን ስለሆነች አይደለም የተለወጠችው የተቀየረችው። ብቻዋን ብትሆን መለወጧ፣ መቀየሯ፣ ማደጓ፣ መለወጡ አይቀርም። ዋናው ጥንካሬ ነው። ዋናው ጽናት ነው። ዋናው ትዕግስት ነው። ዋናው ትህትና ነው። ዋናው ፍቅር ነው። ፍቅር ለባልና ለሚስት ብቻ አይደለም። ፍቅር ለጓደኛሞች ብቻ አይደለም። ማን የትኛውም ቦታ ሲሰሩ የትኛውም ስራ ላይ ፍቅር አስፈላጊ ነው። ትዕግስት አስፈላጊ ነው። የትኛውም ድርጅት፣ የትኛውም ባንክ፣ የትኛውም ነገር በፍቅር ነው የሚሰራው። ስለዚህ እኔ እናት የምትናገረውን ነገር አቁሚ። እነሱን ለማስታረቅ ጣሪ። ይልቅስ አንቺ እንደ ሰውኛ ካሰብሽ፣ ሰው ነኝ ብለሽ ካሰብሽ፣ ለሩታ ተቆርቋሪ ነኝ ብለሽ ካሰብሽ እንዲታረቁ አንድ ላይ እንዲሆኑ አግዥን እንጂ በዚህ ልክ ከአብርሽ ቤተሰቦች ገብተሽ አብርሽ ቤተሰቦች ከፍ ዝቅ የምታደርጊው፣ አብረን ከፍ ዝቅ የምታደርጊው አይጠበቅብሽም። ማንሽ አንቺ ምንድን ነሽ እንዴ? ዝም ብለሽ ተቀደድሽ እኮ። ይኸውልሽ ማንም ሰው ያገኛል ያጣል። ማንም ሰው አግኝቶ ሊያጣ ይችላል፣ ይወርዳል። ግን ደግሞ ከፍ ማለቱ አይቀርም። ይዘገያል እንጂ ማንም ሰው ሳይቀየር ሳይለወጥ አይቀርም። እነኚህ ልጆች ደግሞ ተባብረው ነው ያደጉት፣ እየተደጋገፉ ነው ያደጉት፣ እየተደጋገፉ ነው የተለወጡት። እንዴ አብርሽ ጋር ሩታ ጋር ባይሆን አይለወጥም አይቀየርም ማለት ነው። እንዴት ነው እያሰብሽ ያለሽው? ሩታ ከአብርሽ ጋር ባትሆን አትለወጥም አትቀየርም ማለት ነው። ቆይ ምንድን ነው አስተሳሰብሽ አንቺ? ይገርማል። በዚህ ልክ ሴት ልጅ ትወርዳለች ብዬ አላስብም። ለማንኛውም ግን ጥንቃቄ እያደረጋችሁ ለምትናገሩት ነገር ጥንቃቄ አድርጉ። ብችሉ ሁለቱን ለማስታረቅ ጥሩ ቪዲዮ ስሩ። መልካም ጊዜ።